የእኔ ዕድል ክፍል 4፣ ደራሲ ቲም ሁዳ፣ ተራኪ ኢብኑ ኢስማኤል። ከሰሞኑን በሆነው ባልሆነው መናደድ ጀምራለች። እርጅናው ሳይሆን አይቀርም። ኡሚ፣ እኔ እኮ ይህን ያህል የሚያስቆጣሽ ስላልመሰለኝ ነው። ከፈለግሽ እቀራለሁ በቃ። እጆቼን ከጀልባቤ ስር መልሼ የጀልባቤ ማሰሪያዎች መፍታት ጀመርኩ። እንደሱ አላልኩሽም፣ ግን የት ወጣሽ የት ገባሽ ብዬ እንደ 15 ዓመት ልጅ ስለ አንቺ መጨነቅ አልፈልግም። 5 ዓመት ሙሉ ዩኒቨርሲቲ ስትማሪ አላጨናነቅኩሽም። ምክንያቱም ራሴ ያሳደግኳትን ልጅ አምናታለሁ ብዬ ስለማስብ ነው። ነገር ግን ግድ እንደማይሰጠኝ ቆጥረሽ እንደ ወንድ ጎረምሳ ወጣ ገባ ማለት አትችይም። ምክንያት ካለሽ ተናግረሽ ውጪ፣ ካልሆነ በቤትሽ ተሰተሪ። በእጇ የያዘችው ጥልፍ ላይ አቀርቅራ ዛሬ ሳምራለች። እሺ ኡሚ፣ እኔም እንደሱ ስላላሰብኩት እንጂ በጣም ልክ ነሽ። በቃ ቶሎ መጣና ጥልፉን ታስተምርኛለሽ። ለእኔም ደስ የሚለኝ አንቺ ስር ስር መዋሉ እንደሆነ ረሳሽው እንዴ? ርዕሱን አስቀይሬ አንጀቷን እየበላሁ ተሳካልኝ። የተቋጠረው ፊቷ ሲፈታ ሳይ ተረጋጋሁ። እሺ ቶሎ ተመለሽ። መቼስ አንዴ ሃናን አንዴ ሲያም ስትይ ቶሎ አትመጭም። እሱ መች ጠፋኝ። ግን ከአስር እንዳታልፊ ተናገርኩ። ሌላ ተጨማሪ መሰናበቻ አልጠበቅኩም። ወዲያው ተስማምቼ ጉንጮቿ ላይ ስሚያት ከቤት ወጣሁ። የመስጂዱ ግቢ ጋር እንደደረስኩ በቀጥታ ያመራሁት ወደ ለመድኳት ዛፍ ነበር። ሳላውቀው የዚች ዛፍ ጥላ ስር ሱስ ሳይሆንብኝ አልቀረም። በመጀመሪያዎቹ 2 ሰዓታት መጽሐፌን አንብቤ አጠናቀቅኩ። ቀጥዬም ማዳመጫዬን ሰክቼ ወደ 3 ሰዓት የሚሆኑ ዳዋዎችን ሰማሁ። በእርግጥም ከእውቀት ሰጪነታቸው በተጨማሪ ሰዓቱን ለመግፋትም ጭምር ጠቅመውኛል። ግን ምን ዋጋ አለው? ኡመር አልመጣም። ሰውን ይቅርታ ለመጠየቅ ይህን ሁሉ ጥረት ማድረጌ እያስገረመኝ ነው። ይህኔ እኮ ከምንም አልቆጠረኝ ይሆናል። ራሴን እያስናቅኩ መሆኑ ተሰማኝ። የማላውቀው ወንድ ከፋው አልከፋው ምን ያገባኛል? ንቀቱ ነው እንጂ ያስቀረው። አቦ ሁሉም አንድ ናቸው። መጽሐፉን ብመልስ አይሻለኝ አይቀርም። ወደ መስጂድ ገብቼ የተዋስኩትን መጽሐፍ ከመለስኩ ከጥቂት ደቂቃዎች በኋላ የዙሁር አዛን ተሰማ። እዚያው በገባሁበት ዙሁሬን ሰገድኩና ኢላሂን ደግሜ በወንድ እንዳልጎዳ እንዲጠብቀኝ ዱዓዬን አድርሼ ወጣሁ። ለውሳኔዎች እቸኩላለሁ። ቢሆንም ግን ለማያውቀኝ ሰው ከልክ በላይ ትኩረት መስጠቱ ሞኝነት መስሎ ተሰማኝ። ኡመርም ሆነ ማንም ከዚህ በላይ የራሱ ጉዳይ። ማዳመጫዎችን ጆሮዬ ላይ ሰክቼ ከመስጂድ ወጣሁ። በዚህ በተረበሸ ሙድ ውስጥ ሆኜ ራሴንም ሆነ ማንንም መስማት አልፈልግም፣ ነሺዳውን ብቻ እንጂ። ከግቢው ለመውጣት ጥቂት እርምጃዎች ሲቀሩኝ አንድ ሰው ከኋላዬ ትከሻዬን ሲነካኝ ተሰማኝ። ደንግጬ በፍጥነት ዞርኩ። ኡመር ነበር። የሆነ ነገር እየለፈለፈ ነው፣ ግን አይሰማኝም። ማዳመጫው እሱን በማግኘቴ ደስታ ልበለው ወይስ እልህ፣ ብቻ ዝም ብዬ ደርቄ ቀረሁ። መልሴ ሲቀርበት የራሱን ጆሮዎች እየነካ ማዳመጫዎቼን እንዳወልቅ በምልክት ነገረኝ። ነቀልኳቸው። አንቺ ሴት አንድ ቀን እንዲህ ጆሮች ላይ እንደሰካሽ መኪና ይገጭሻል። አረ ወደዛ አታሟርትብኝ። ይኸው ዞርኩልሃ። ስጠራሽ ስጠራሽ አልሰማ ስትይኝ እኮ ነው ሮጬ የደረስኩብሽ። ወገኛ ስሜን ሳታውቅ ማን ብለህ ጠራኝ? እህት ባለጅልባብ ሚስ ነሺድ እያልኩ ነዋ። አሳቀኝ። ለመጀመሪያ ጊዜ ሳኩለት። ሱብሓነላህ፣ አንቺ መሳቅ ትችያለሽ እንዴ? ከልቡ እየተገረመ ጠየቀኝ። የማይስቅ ሰው አለ እንዴ? ይልቅ ትላንት ለምንድን ነው የቀረው? ኡመር የስድብ ሱስ አለበት አሉሽ እንዴ? ዛሬም ኡስታዝ አፉታም ብላለች ሲሉኝ ነው የመጣሁት። ስለዚህ አፉ ብለኸኛል። ምን አስቸኮለሽ? ከአንቺ አፍ ለመስማትና ብሎም ስትይኝ ቀርጬሽ የስልክ ጥሪ ላድርግሽ ነው እንጂ። ተው እባክህ አልቀረብህም። ሲያከብሩ አትቅበጥ እንዳልተወው። እሺ በቃ ተውኩት። መቀመጥ እንችላለን? በእጁ ወደ ዛፏ እያመላከተኝ። ይቻላል፣ ተስማማው። ዛፏ ስር በመካከላችን ሁለት ሰው የሚያስቀምጥ ርቀት ላይ ተቀመጥ እና አሁን ወጣልሽ? ቆይ ወሬ መክፈቻውም ለከፋ ነው እንዴ? ይሄ ሰው ምኑ የሚያመነቃቅርሽ ጂኒ ብቻውን እየፈገገ። የህይወት ትምህርት እንጂ ጂኒ ሰውን አያመነቃቅርም። ከተመናቀርኩም ይቅርታ። አረ ቀልዴን ነው። ግን እስካሁን ስምሽን አልነገርሽኝም። ዩምና። የእኔ እድል በሰመመን ሩቅ የተሳፈረ ይመስላል። እድለኛ ማለት እንጂ የአንተ እድል ማለት አይደለም። አፎን ለካ ቃል ትሰነጥቂያለሽ። አንቺ ፊት መሳሳት አይቻልም።
ግን ስሙ ለእኔ አልወጣም። እድለኛ ሳልሆን እድለቢስ ነኝ። የፌዝ ፈገግታዬን እያሳየሁት ማለት አይ እንግዲህ ምነው በአንድ ቀን የነፍስ አባትሽ ልሆን አልኩ። የመጣሁት ለይቅርታ ብቻ ነው። እየተሳደቡ ይቅርታ? አቦ ስለምረሳው ነዋ። የምናገረው ከልቤ የሆነ ቁም ነገር የለም። አነጋገሬ ነው ስድብ የሚመስለው አውቃለሁ። ካወቅክ አታናደኛ። እሺ አላናድሽም፣ ግን ስለ ስምሽ ትንሽ ልበል። ዩምና ማለት እድለኛነቱ የዚችን ዱንያ ለማሳያ አለመሆኑ አትርሺ። በዚያ በፍርዱ ቀን መልካም ምንዳን፣ ምቾትን፣ አሸናፊነትን የማግኘትን እድል ነው የሚያመላክተው። በስተቀኝ ባለው ጎን በሳሊሆች መሃል የመገኘትን እድል። ስምሽን ለመሆን የግድ ዱንያ ላይ የሌላሽ እድለኛ መሆን አይጠበቅብሽም። ደስ የሚል ገለጻ ነበር። ችግሩ መልካም መናገር ለወንድ መሸነፍ ለሚመስላት ለእኔ መስጠቱ ብክነት ነው። ጀዛከላ። ለሌላ ቀን ግን ደረሳ ደረሳ ይሰራራ። ደረሳ አትወጂም? በዚህም ተሸፍኖ የአላህን ትእዛዝ ለሚጥስ ሰው ብርቱ ጥላቻ አለኝ። ከእነሱ መሃል ከሆንክም እወቀው። የጥላቻሽን ምክንያት ማወቅ እችላለሁ። ይህን ሁሉ ያልኩት የተረጋጋበት ምክንያት ሊገባኝ አልቻለም። ይቻላል አልኩና የስልኬን ሰዓት ስመለከተው ወደ 8 ሰዓት ተጠግቷል። ኡሚ እንዳትቆጣኝ ቶሎ መሄድ አለብኝ። በቃ ነገ እነግርሃለሁ። ለመሄድ ተነሳሁ። ስሄድ ሰዎችን የማስፈቀድ ልምድ የለኝም። ብቸኝነቴ ራሴን ብቻ እንድል አስተምሮኛል። እሺ ግን ስልክሽን ከጀርባዬ ሆኖ ሲናገር ሰማሁት። ዘላችሁ ገና በአንድ ቀን የተዋወቃችኋትን ሴት ስልክ ስትጠይቁ የሸሸጋችሁት ቆሻሻ ንያ ያስታውቃል። አንድ አይነት ኸልቆች። ድምፄን ከፍ ማድረጌ መጀመሪያ ነበር። አረ ቢላህ ተረጋጊ፣ ስልክሽን ጥለሽው ሄድሽ ነው ያልኩት አለና ሰዓት ከተመለከትኩበት በኋላ ቦርሳዬ የከተትኩት መስሎኝ በችኮላ መሬት ላይ ጥየው የነበረውን ስልኬን መለሰልኝ። ቸኩዬ በተናገርኩት ነገር ምድር ተከፍታ ብትውጠኝ ተመኘው። ለማንኛውም እንዲህ የሆንሽበት የራስሽ ምክንያት እንዳለሽ እቀበላለሁ። እኔም ብሆን ግን የረህማኑ ቃል የሚያስረኝ ለእናቴ መልካም ልጅ ለሐላሌም መልካም ባል ልሆንላት የምጓጓ ወንድ ነኝ። ሁላችንም በጋራ በአንድ ስም አትጨፍልቂንም። ደህና ዋይ፣ ወሰላሙ አለይኪ። ተሰናብቶኝ ወደ ወንዶች መስጊድ ተመለሰ። ተኮሳትሮ ሲናገር ያስደነግጣል። የሰውን ምላስ የማሳሰር ኃይል አለው። ከሄደም የማይዞር ደረቅ መሆኑንም አይቻለሁ። ቆይ ግን ለምንድን ነው የምቸኩለው? ቤት እንደገባው በሽንጉሬ ውስጥ ላስገባው የሚገባኝ አዲስ ቃል ሳያስፈልገኝ አይቀርም። አዎ መቼም ደግሜ ክፉ ነገር አልናገረውም። ጥሩ እና አሁን ትነግሪኛለሽ? ልስማሽ? ኡመር ነበር። እንደተስማማ ነው። በነጋታው ተገናኝተን ልነግረው ወስኛለሁ። በአሁኑ እንዳላስከፋው ተጠንቅቄ ለማውራት ራሴን አሳምኜ ነበር የመጣሁት። እሺ እነግርሃለሁ፣ ግን ከዛ በፊት ስለ ሀላልህ ብትነግረኝ ደስ ይለኛል። ቅር ካላለህ። የምትነግሪኝ ነገር ከእሷ ጋር ምን ያገናኘዋል? ማለት አንተ ማመን አለብኝ ወይስ የለብኝም የምወስነው ስለ እሷ በምትነግረኝ ነገር ነው። ከሆነ እሺ፣ ስለ እሷ ማውራት አይሰለቸኝም። ግን የሚገርምሽ ነገር አላውቃትም። ማለት በመልክና ድምፅ አውቃታለሁ፣ ታውቀኛለች። ከዛ ባለፈ ግን ገና አልተግባባንም። ኡሚ ናት የመረጠችልኝ። አንቺ ጋር የተጋጨን ቀን ነበር ሽምግልናዬ። ያለፉኛል ብዬ ፈርቼ ነበር። ግን አንቺ ጋር ስጋጭ የተበላሸው ሸሚዜ እድልን ሳይሸልመኝ አልቀረም። እናቷ በጣም ነበር የወደዱኝ እና አልሐምዱሊላህ ሰርጋችንን ከ3 ሳምንት በኋላ ብለዋል። እኔ እንኳን በሳምንት ውስጥ ቢድሩኝም ቅር አይለኝም ነበር። ግን ጉዳይ አላት፣ እሱን ትጨርስና ትወስዳታለህ አሉኝ። ያየኋት ቀን ነበር የወደድኳት። ቤት ሄጄ ከኢላሂ በታች ኡሚን ሳመሰግን ነበር ያደርኩት። እንደ ሌሎች ሴቶች አይደለችም። በጣም ሰው አክባሪ ናት። ለሚያውቃት ትሁት ናት። የቆንጆዎች ቆንጆ ብዬ ባላካብድላትም ለእኔ ግን ልዩና ውብ ናት። ገና ሀላላ አልሆነችም ብለው ከለከሉኝ እንጂ ሳውራት ውዬ ሳውራት ባድር ደስ ይለኛል። ኧረ በቃ አላዝግሽ። ይህን ያህል ከፈለግሻት በአካል አስተዋውቃቸዋለሁ። አንድ ቀን ኢንሻአላህ። ሰምጦ ከነበረበት የፍቅር ባህር ነቃ። ማሻአላህ አንተን ስለሰጣት በጣም እድለኛ ናት። ቀዝቀዝ ያለ ፈገግታ እያሳየሁት፣ አዎ አልሐምዱሊላህ ከ3 ሳምንት በኋላ ኒካችንን አስረን ጅማ መኖር እንጀምራለን። ስለዚህ ልትነግሪኝ የምትፈልጊውን ያለ ስጋት ልትነግሪኝ ትችያለሽ። መልካም አብሽር፣ እነግርሃለሁ። ከምን እንደምጀምርልህ እያሰብኩ ነው።
ወንዶችን ለምን አጥብቀሽ እንደምትጠይ ከማስረዳቱ ጀምሪልኝ። በአላህ ፍቃድ ይቀጥላል።